አውደ ቱሪስት።
ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ እንደምን ቆያችሁ? እንደምን ከረማችሁ? ሳምንቱ እንዴት አለፈ? ሳምንቱ በጤና፣ በፍቅር፣ በሰላም እንዳለፈ ተስፋ እናደርጋለን። እኛ ሳምንቱን በቱሪዝምና ቱሪዝም ነክ ጉዳዮች ይዘንላችሁ መጥተናል። እንዴት እያለፈ ነው ሳምንታችሁ? ይህ ሳምንት ከዚህ ቀደም ቲጂ እንኳን ደህና መጣሽ ብያለሁ።
እንኳን ደህና መጣ። ትላንትና አልነበርክ።
እንግዲህ ለስራ ጉዳይ ትንሽ ከከተማ ወጣ ብለን ነበር፣ ተመልሰናል። ያው ከከተማ ውጭ ያለውን ደግሞ የስራ ሁኔታና ጠቅለል ያለውን አየሩን ይዘን እንመጣለን ወደ በኋላ። በባለፈው ሳምንት እንግዲህ የዲያስፖራ ሳምንታትን እንደዚህ የቱሪዝም እንቅስቃሴው ከዲያስፖራዎች ጋር እያያያዝን እንዲሁም ፕሮግራማችን ልኩንና ጊዜውን ሁኔታውን በጠበቀ መልኩ ይዘንላችሁ እየቀረብን ነበር። አሁን ደግሞ እስኪ ይህ ሳምንት የአፍሪካ ህብረት የአፍሪካውያን ሳምንት በኢትዮጵያ፣ በመላው አፍሪካ ማለት ይቻላል፣ ግን በተለየ ሁኔታ የአፍሪካውያን ሳምንት እየተካሄደ ነው። ስብሰባውም የተለያዩ ነገሮች በዋናነት የአፍሪካ የመሪዎች ስብሰባ ቢሆንም፣ የመሪዎች ጉባኤ ቢሆንም፣ ጎን ለጎንም ደግሞ ሀገራት በዚሁ አጋጣሚ እየተገናኙ የየግል ጉዳዮቸው ያወራሉ። ለምሳሌ በስልክ የጀመሩትን ድርድር ወይም ደግሞ የስራም ሆነ የኢኮኖሚም የማህበራዊ ውይይት በአካል ተገናኝተው ይሄ በአካል የመገናኘትን እድል የሚያመጣበትና በአካል ተገናኝቶ የጀመሩትን ነገር ስራ የሚጨርሱበትም ጥሩ አጋጣሚ ፈጥሯልና አፍሪካዊ ሳምንት በኢትዮጵያ በአዲስ አበባችን እየተከበረ ነው። ዛሬም ፕሮግራማችን ከዚሁ ጋር በተያያዘ ነው እና እንግዲህ እንኳን አደረሳችሁ መላው አፍሪካውያን። በተለይ ደግሞ ለእኛ ለኢትዮጵያውያን የተለየ ትርጉም አለው። ይሄ የአፍሪካ ህብረት የአፍሪካ መሪዎች ጉባኤ እኛ ጋር መሆኑ እጅግ በጣም ሲፈጥረንም ወይም አፈጣጠራችንም እንግዳ ተቀባይ ህዝቦች አርጎ ፈጥሮናልና ሁለት ደግነትና ጀግንነትን እንግዲህ ያጣመረ የማንፍቀው ወይም የማንርቀው ወይም ደግሞ የማንገፋው ማንነታችን ነው። ከራሳችን ጋር በመልካም ጊዜ ደግነታችን ተጣምሮን ደግነታችን አብሮን የኖረ ወይም አብሮን የተፈጠረ ደግነት አለ። በክፉም ጊዜ አብሮን የተፈጠረ የሚገነፍል ጀግንነት አለና ሁለቱም ነገር ደግሞ ለአፍሪካ አበርክተናል። ጀግንነቱንም አበርክተናል፣ ደግነቱንም አበርክተናል። ስለዚህ የማይለቀን ወይም ምንድነው በአራዳ ቋንቋ የማይፈታን ነው። እንደዚህ አይነት ማንነት አላብሶናል ወይም ደግሞ ሰጥቶናል። ያንንም ማንነት መልሰን ለመላው የአፍሪካ ወንድሞቻችን reflect ወይም ደግሞ እየሰጠን ነው፣ መልሰን እያጋረን ነው እና ክቡራትና ክቡራን አድማጮቻችን እንኳን ደስ አላችሁ። ይህንን የአፍሪካ ሳምንት በማክበራችሁ፣ እንግዶቻችሁን በመቀበላችሁ፣ ለዚህም ብዙ ነገሮቻችሁን የሰጣችሁ፣ ጊዜያችሁን መንገድ ይዘጋጋል፣ ያንን ነገር በመታገስ ብዙ ነገር እያበረከታችሁ ነውና ለመላው ኢትዮጵያ ሕዝብ እንኳን ደስ አላችሁ። ለሚደረገውም ትብብር እውነት ያው ምስጋና ባይገባም እናመሰግናለን። ክቡራትና ክቡራን አድማጮቻችን ይህ የእናንተው ፕሮግራም አውደ ቱሪስት ነው። አውደ ቱሪስት በአዋሽ ኤፍኤም 90.7 ላይ ዘውትር ሮብና ሐሙስ ወደ እናንተው ይቀርባል። ለሀሳብ አስተያየታችሁ በአጭር የጽሁፍ መልእክት 6804 ላይ እንዲሁም በመስመር ስልክ 0115543319 ላይ ሀሳባችሁን ብታካፍሉን አለን ብለን እሴት ተጨምሮ ዛሬ አፍሪካዊ ይዘት ያለው የቱሪዝም ወሬ እንሰማለን። ቱሪዝም ነክ ነገሮችን እናደምጣለን። የአፍሪካ የቱሪዝም አቅም potential ምን ያህል እንደሆነ እናያለን። ለምሳሌ ከሳፋሪ አንጻር እንኳን ብናይ ብዙ safari tour ኦች የሚደረጉት አፍሪካ ላይ ነው እና ለእነዚህስ በብዛት የት ይደረጋሉ? ተመራጮቹ ሀገራቶች እነማን ናቸው? የቱሪዝሙንስ ኢንዱስትሪ እየመሩ ያሉት የአፍሪካ ሀገራት እነማን ናቸው?
የሚል እንግዲህ safari tour ስትል ፓርክ ጋር የተያያዘ እንደሆነ፣ እንደዚህ አይነት ጉብኝቶች እንደሆነ ለመግለጽ
እንመጣበታለን በሰፊው ደግሞ። አንዳንዴ አንዳንድ ቃላቶች ከዛ የተዋስነው ስለሆነ የራሳችን ስለ እንዳልሽው ግራ ያጋባል። እና ክቡራትና ክቡራን አድማጮች ፕሮግራሙን እየመራን እኔ ዘሪሁን አለማየሁ እንዲሁም ትዕግስት በአኔ አብረናችሁ ለቀጣይ አንድ ሰዓት እንቆያለን። እንዲሁም ቴክኒኩን በመዘወር ቴክኒሻናችን አለኸኝ አብሮን ይዘልቃል ቀጣዩን ሰዓታት። እንግዲህ ዛሬ አፍሪካ ትልቅ የመሪዎች ወይም አፍሪካዊ የመሪዎች ድግስ እንበል በአዲስ አበባችን ከትላንትና ጀምሮ እየተደረገ ነው። እና እንግዲህ የአፍሪካ አንድነት ድርጅት ከተመሰረተ ጀምሮ አፍሪካዊ የሆኑ ይዘቶችን የተላበሱት ብዙ ስብሰባዎችን፣ ብዙ ስምምነቶችን፣ ብዙ ኮንቬንሽኖች ኢትዮጵያ አዲስ አበባችን አስተናግዳለች። እና ከመጀመሪያው ካነሳሱ ይሄ ሞኖሮቪያና ካዛብላንካ group ተብሎ ሁለት ቦታ ተከፍሎ አፍሪካዊ እንቅስቃሴን ወይም ደግሞ የአፍሪካን አንድነት እንቅስቃሴ ከተጀመረ ጊዜ ጀምሮ ኢትዮጵያ አብይ ድርሻ ነበራት ማለት ይቻላል። ለምሳሌ ካዛብላንካው group ወይም ደግሞ ካዛብላንካ የምንለው የተወሰኑ ሀገራት ሲመሩት፣ ሞኖሮቪያ ደግሞ በኢትዮጵያ በኩል እንዲሁም ላይቤሪያንም ጨምሮ በአብይነት እየመሩ እንግዲህ መጨረሻ ላይ ከ40ዎቹ 1940ዎቹ እነዚህ አይነት እንቅስቃሴ ነበሩ። ለምሳሌ የካዛብላንካው group ኦች
ወደ ሰባት ሀገራቶች ናቸው እና አልጄሪያ፣ ግብጽ፣ ካሜሮን፣ ማላዊ፣ ሞሮኮ፣ ጊኒ እና ሊቢያ ነበሩ ማለት ነው። እና
አዎ፣ እንግዲህ ካዛብላንካዎቹ አንድ ሀሳብ ነበራቸው። አፍሪካን as a nation፣ as ምንድን ነው፣ እንደ ምን መሰለሽ federation state፣ ለምሳሌ አሁን USSR ወይም ደግሞ እንደ ሩሲያ አንድ ሀገር ብለው ነበር የሚያስቡት። በእርግጥ ይሄ extreme nationalist ኦቹ ናቸው። በቃ አፍሪካ እንደ አንድ ሀገር እና ሞኖሮቪያዎቹ አይደለም፣ deep relationship፣ deep investigation፣ በጣም የጠበቀ የተቆራኘ አንድነት፣ ስር የሰደደ አንድነት፣ ግን እንደ ሀገር ጸንተን እንቁም።
እያንዳንዱ እንደ ሀገር ማለት
እንደ ሀገር ይሁንና በጣም ስር የሰደደ፣ ምን ልበልሽ፣
አህጉራዊ አንድነት።
አህጉራዊ፣ አዎ፣ በጣም አህጉራዊ አንድነት ሁሉም ለምሳሌ በሆነ ሰዓት ምናልባት የኢትዮ ኤርትራ ግንኙነትን ስናይ ኤርትራ ሀገር ከሆነች በኋላ በመታወቂያ ነበር። የኤርትራ ዜጎችም ኢትዮጵያ ውስጥ በመታወቂያቸው ነው የሚንቀሳቀሱት፣ እዚህም በመታወቂያ። አሁን ወደ በኋላ እንመጣበታለን። አፍሪካ ውስጥም አሁን እየተጀመረ የካዛብላንካ ሀሳቦች ወይም የካዛብላንካዎችን ሀሳብ እየተተገበረ ነው። ሀሳቡን እየተወሰደ ለምሳሌ deep investigation ወይም deep integration፣ ይሄ የቅርብ አንድነቱን በጣም የተቀራረበ የህዝብ ለህዝብ ግንኙነትን የሚያመጣ አሁን በአፍሪካ ህብረት በኩል የሚተገበሩ ትግበራዎች አሉ። ወደ መጨረሻ እንመጣበታለን። እንደዚሁም በሞኖሮቪያ በኩል ላይቤሪያና ኢትዮጵያ ይመሩት ነበረ። እነሱ ይህንን ሀሳባቸው ወደ 12 ሀገራት አሉ።
አዎ፣ እንግዲህ ሁለቱ ነጻ የተባሉ ሀገራት ያው ነጻነቱ የመጣበት መንገድ የተለያየ ከአፍሪካ ያሉት ነጻ ሀገራት ከሚባሉት አንዷ ኢትዮጵያችን እና ላይቤሪያ ናት እና መቀመጫውም ላይቤሪያ ነበር በነገር ላይ የሞንሮቪያዎቹ ማለት ነው።
የተለያየ ቢሆንም
እና ናይጄሪያ፣ ሴኔጋል፣ ያው ላይቤሪያ፣ ኢትዮጵያና ሌሎችንም እንደዚህ ወደ 12 ሀገራት ነበሩ እዛ ውስጥ የነበሩት።
አዎ፣ አሁንም በጣም ብዙ የሚያስተሳስረን ለምሳሌ ፓን አፍሪካን ዩኒቨርሲቲ አድዋ ላይ የሚገነባው በቀድሞ ጠቅላይ ሚኒስትር ክቡር አቶ ኃይለማርያም ደሳለኝ ነው የመሰረት ድንጋዩ የተጣለው። እስከ ቅርብ ጊዜ ድረስ በነበረኝ መረጃ GIZ የሚባል የጀርመን ድርጅት ነበረ እሱን ፕሮጀክት የያዘው። እንዲያውም በቅርቡ ይህ ነገር ሁላችንም አፍሪካውያን ተማሪዎችን ብዙ የአፍሪካ 55ቱም ሀገራት ተማሪዎችን መጥተው ኢትዮጵያ ላይ በሚማሩበት ሰዓት እኛም ከነዛ 55 ሀገራት ተማሪዎች የምንወስደው ነገር አለ፣ እነሱም ይዘውት የሚሄዱ የበለጠ እንደዚህ ትልልቅ regional የሆኑ፣ ቀጠናዊ የሆኑ እንትኖች ድርጅቶች ወይም ደግሞ ፕሮጀክቶች በተገነቡ ቁጥር ወይም ደግሞ በተመሰረተ ቁጥር የህዝብ ለህዝብ ግንኙነቱ የበለጠ ያጠነክረዋል። እና የአንድ የሞሮኮ ዜጋ ኢትዮጵያን ያውቃል፣ ኢትዮጵያ ሴኔጋልን ያውቃል፣ ሴኔጋል አልጄሪያን ያውቃል። እንደዚህ አይነት ነገር አለና ይበል የሚያሰኝ ፕሮጀክቶች አሉና ከሞኖሮቪያ ከ1940ዎቹ ወደ 1961 አካባቢ ወይም 60ዎቹ ስንመጣ ይሄ point ወይም ይሄኛው 60ዎቹ ከ57 በኋላ ያለው ብዙ አፍሪካውያን ነጻ የወጡበት stage ነበረ። እና 61 አካባቢ Organization of African Unity ወይም ደግሞ የአፍሪካ ድርጅት ተመሰረተ።
ስለማቋቋም።
አዎ፣ መጨረሻ ላይ ኃይለ ስላሴ እንግዲህ ጆሞ ኬንያታ፣ ኃይለ ስላሴ፣ ኳሚ ንኩርማ ትልልቆቹ ከመስራቾቹ መካከል በተለይ ኳሚ ንኩርማና ኃይለ ስላሴ የመጀመሪያው ድርሻ ይወስዳሉ። ምክንያቱም አሁንም ወደ ግቢው ስትገቢ አፍሪካ ህብረት ግቢ ውስጥ የመጀመሪያዎቹ እነሱን ነው የምታገኘው። ኳሚ ንኩርማ በ old building በኩል ታገኘዋለሽ። ከዛም በኋላ ወደዚህ main building ደግሞ ገና እንደገባሽ የኃይለ ስላሴን ታገኛለሽ። እና አፍሪካውያን አባቶቻችን ለአፍሪካ ነጻነት ብዙ ትግል አድርገዋል። ኔልሰን ማንዴላን እናያለን። 27 ዓመት እድሜውን በእስር ቤት ለአፍሪካን ዛሬ ያለችዋን South Africa ን፣ በእርግጥ ያለችዋ South Africa የነጮች የእጅ ስራ ብትሆንም ግን ህዝቦቿ ነጻነት እንድታገኝ የጥቁሮች መሬት ለጥቁሮች እንድትሆን አድርጓል። ዛሬ ጥቁሮች የሚመሯት South Africa ን እያየን ነው። ጥቁሮች በነጻነት የሚናገሩባት፣ የሚኖሩባት፣ የሚማሩባት South Africa ን እያየን ነው። አፍሪካንም የምትደግፍ South Africa ን እያየን ነው። ይሄ በእንትንም በ generation ም ስናስቀምጣቸው first generation nationalist ወይም regional nationalist እንላቸዋለን። ይቅርታ ክቡራትና ክቡራን አድማጮች፣ እንግዲህ ስለ አፍሪካ ስናወራ ብዙ መጽሐፍቶች የምናነባቸው በእንግሊዝኛ ነው እና ያንን ነው እንትን እና ይሄ ቀጠናዊ ወይም የቀጠና የመጀመሪያ ሀገር ወዳዶች እንላቸዋለን። ሀገር ወዳድ ወይም ደግሞ አፍሪካን ወደው ወደ ትግል የገቡ ለምሳሌ ኳሚ ንኩርማ፣ ጆሞ ኬንያታ፣ ኃይለ ስላሴን እነዚህን ስናነሳ አፍሪካዊ አቀንቃኞች ናቸው። ሁለተኛው ደግሞ ስንመጣ ወደ ሁለተኛው ለምሳሌ የነ መንግስቱ ኃይለ ማርያም ዘመን ይመጣል። መንግስቱ ኃይለ ማርያም ወደ ዚያድ ባሬ፣ ዚያድ ባሬ በእርግጥ ከኢትዮጵያ ጋር እና ይሄ nationalism ኡ አዎ።
የሶማሌው ነው።
ከዛ ወደ ሊቢያው ደግሞ ጋዳፊን፣ መሐመድ ጋዳፊ እንሄዳለን። አሁን ይሄንን እንትኑ ከኢትዮጵያ ጋር ብዙ ጊዜ ዚያድ ባሬን የምንጠላ ሰዎች አለን እና ምክንያቱም ከኢትዮጵያ ጋር በነበረው እሰጥ አገባ አለመግባባት፣ ግን ይሄንን ለቀቅ እናድርገውና አፍሪካዊ እይታውን አፍሪካዊ እይታው ግን ሁለተኛው second generation nationalist ወይም ደግሞ Pan Africanist፣ አዎ፣ Pan Africanist፣ first generation Pan Africanist ቀደም ብለን የጠራናቸው እነ ጆሞ ኬንያታ፣ ኳሚ ንኩርማ፣ ኃይለ ስላሴ የመሳሰሉትን፣ second generation ላይ ደግሞ እነዚህ መጡ። መንግስቱ ኃይለ ማርያም፣ መሐመድ ጋዳፊ፣ ዚያድ ባሬ። እና አሁን ደግሞ third generation፣ first generation ም የመጀመሪያዎቹም Pan Africanist ኦች ጥያቄ ነበራቸው። አፍሪካን አንድ ማድረግ ነበረ። አፍሪካን ህዝብ ማስተሳሰር ነበር። ያንን ጥያቄ መልሰው ለሁለተኛው generation፣ ሁለተኛው generation ደግሞ ምንድን ነው? ከዚህ ከአዲስ ከቀኝ ግዢ ነጻ የሆነች፣ ከአዲሱ ቀኝ ግዢ ነጻ የሆነች አፍሪካ፣ ራሷን የቻለች አፍሪካ፣ በኢኮኖሚ፣ በ military፣ በ social ነጻ የሆነች አፍሪካን ለመገንባት ሞክረው ያልጨረሱት ነገር ቢሆንም አስተላልፎ ሄደዋል። የአሁኑ ደግሞ ያው የሶስተኛው generation እንበል፣ አሁን ወደ ሶስተኛው generation ወይም ሶስተኛው generation Pan Africanist ኦች እየገባን ነው። እና የአሁኖቹም የራሳቸው ጥያቄ ለምሳሌ ጸጥታው ምክር ቤት ውስጥ ተወካይ ያስፈልገናል፣ የራሳቸው ጥያቄ ይዘው መጥተዋል። ምናልባት የቀድሞ ጠቅላይ ሚኒስትር መለስ ዜናዊ second generation ላይ የሚመደቡ ይመስለኛል። እሳቸውም አንዱ ናቸው። ምክንያቱም especially ከ Group Eight ከ neoliberalism ጋር በተያያዘ በጣም አፍሪካን ካሳ እስከማሰጠት፣ በተለይ የአውሮፓ ኢንዱስትሪዎች የአፍሪካን ከባቢ አየር እየበከሉ ነው። ስለዚህ አፍሪካ አዎ ባላወጣችው ነገር ወይም ደግሞ በማይመለከታት ነገር ከባቢ አየሯ እየተበከለ ነው። ስለዚህ ይህን ያክል ድረስ ምናልባት ከሁለተኛው የፓን አፍሪካኒስቶች ጋር የሚመደቡ ይመስለኛል። ይህንን ማንሳት የተፈለገበት ምክንያት ያው የአፍሪካን ታሪካዊ ይሄ የ AU ወይም አፍሪካን ህብረት ታሪካዊ አመጣጡ ምን ምን አለፈ፣ ምን አይነት ሰዎችስ በዛ መካከል አለፉ የሚለውን ነገር ጠቆም ለማድረግ ነው። ይሄ በራሱ ራሱን የቻለ ርዕስና ራሱን የቻለ ደግሞ ምንድን ነው የፕሮግራም ዘውግ ያስፈልገዋል እና እኛ ከቱሪዝም አንጻር እናየዋለን።
እንግዲህ
የተወሰነ ነገር የምትይው ነገር ካለ።
የመጀመሪያው ትውልድ ያልካቸው በንጉስ ኃይለ ሥላሴ ሰዓት የነበሩት ማለት ነው። እነሱ OAU ን መሰረቱ። እንደገና ደግሞ ሁለተኛ አሁን ደግሞ እዚህ ላይ እነ ሙሀመድ ጋዳፊ እና ሌሎቹ ደግሞ AU 2002 ላይ AU አፍሪካ ህብረትን ማለት ነው። ምክንያቱም መጀመሪያ ላይ OAU ማለት Organization of African United ነበረ፣ አፍሪካ አንድነት ነበረ። አሁን ደግሞ አፍሪካ ህብረት ሆነና በአዲስ መልኩ ይሄን ደግሞ ከፍተኛ በነገር ላይ በጣም ከፍተኛውን አስተዋጽኦ ያደረጉት፣ ይሄ እንዲቋቋም ያደረጉት የቀድሞ የሊቢያ መሪ ሙሀመድ ጋዳፊ ናቸው እና አፍሪካዊነትን በማቀንቀንም በጣም የሚመሰገኑ፣ ምናልባትም እኔ politically ጎበዝ አይደለሁም እና ለመውደቂያቸውም አንዱ ምክንያት ነው ብዬ ከማስብበት አንዱ ይሄ ነው።
ልክ ነሽ።
በጣም አፍሪካዊነትን ያቀነቅናሉ። ለአፍሪካም የቆሙ ናቸው። ምናልባት የውጭ ተጽዕኖን ደግሞ በከፍተኛ ሁኔታ የሚቃወሙና አፍሪካ ራሷን ችላ እንደ አህጉር፣ እንደገና ደግሞ አፍሪካ ውስጥ ያሉ ሀገራት ደግሞ እንደ ሀገር ራሳቸውን ማስተዳደር የሚችሉ፣ ድምጽን በድምጽ መሻር እንዲችሉ ዛሬ ላይ እነዚህ second third generation ወይ ደግሞ ሶስተኛው ትውልድ ያሰበውን ነገር እሳቸው ቀድሞ ያሰቡትና ብዙ ጫናዎች በዝቶባቸው ለዛሬ መውደቅም ሊቢያ እንዲህ እንድትሆንም ያደረጉበት አንዱ መነሻ ነው ብዬ አስባለሁ።
አዎ፣ ሙአመር ጋዳፊ እንግዲህ እንዳልሽው ነው። በጣም አፍሪካዊ በጀት እኮ እንዳይበጀት ከአውሮፓም ከአሜሪካም ለአፍሪካ አንድነት በጀት መበጀት የለበትም። እናዋጣ፣ ሁሉም ያዋጣ። 55ቱም ሀገራት ብናዋጣ እነሱ ከሚበጅቱት እጥፍ እንበጅታለን። ሁሉም በኢኮኖሚው ልክ ኢትዮጵያ ባላት ኢኮኖሚ ልክ ታዋጣ፣ ሊቢያ ባላት ኢኮኖሚ ልክ ታዋጣ። በተለይ ይሄኛው point በጣም ምክንያቱም
ምዕራባውያንም በጣም አስቆጥቶ
አዎ፣ ምክንያቱም ገንዘብ ሲሰጡ አጀንዳም ይሰጣሉ፣ የሚተገበርላቸው አጀንዳ። እና የሊቢያ ህዝብ፣ ህዝብ እንደ ህዝብ ይሳሳታል። በነገራችን ላይ የሊቢያ ህዝብ ተሳስቶ መሐመድ ጋዳፊን ከስልጣን አውርዷል። በስህተቱም እየተቀጣ ነው በጣም እና
እንዴ የአፍሪካውያንንም አንዳንዴ ወደ ኋላ እንመጣበታለን እንጂ ይሄ opportunity ዎች እንዳለ እነዚህ እንዳለ ሆኖ ድሎች የ AU የአፍሪካ አንድነት መመስረት፣ ከዛ በኋላ ደግሞ ወደ ህብረት መቀየር፣ አላማዎቹ በጣም ደስ የሚያሰኙ አንድ አፍሪካ መመስረት፣ ብዙ አላማዎቹ እንዳለ ሆነው እንደ አፍሪካ ደግሞ አፍሪካውያን ደግሞ የራሳቸው ችግር አለ። አንዳንዴ ራስህ በዘረጋኸው ወጥመድ ራስህ የምትጠመድበት ከሆነ ትንሽ አፍሪካዊነትን የምታራምድበት መንገድ ልክ አይመጣም እና
አስቸጋሪ ነው። እንግዲህ የአፍሪካዊ ወሬ by the way በጣም ጣፋጭና ሰፊም ስለሆነ እንግዲህ እስኪ ወደ ቱሪዝሙ ደግሞ እናምጣውና እናወራዋለን። እስኪ ወደ በኋላ ትነግሪናለሽ ከትልልቅ የአፍሪካ የቱሪስት መዳረሻ የሆኑ ሀገራቶች። እስከዛ እስኪ መሰረተ ልማቶችን ቱሪዝሙን ምን ያህል አፍሪካን እርስ በርስ ሊያስተሳስር ይችላል የሚለውን ነገር እናይና ይህንን ስናነሳ እንግዲህ አፍሪካ በጣም በቱሪዝሙ ዘርፍ ቀደም ብለን እንዳነሳነው የሳፋሪ ቱሪዝም ፓርኮች ላይና ተፈጥሮ ላይ መሰረቱን ያደረገ የቱሪዝም እንቅስቃሴ ነው። በአፍሪካ በጣም ተመራጭና ተወዳጅም ቦታ ነች እና የአፍሪካ ህብረት ከዚህ በፊት የያዘው አንድ ፕሮግራም ነበር እና እንዳልነው የአድዋ ፓን አፍሪካን ዩኒቨርሲቲን ጨምሮ ሌሎችም ለምሳሌ ከአዲስ አበባ ተነስቶ South Africa ድረስ የሚሄድ የባቡር መስመር አለ እና ይሄ እንደዚህ አይነት ፕሮጀክቶችን ቱሪዝሙን ምን ያህል ሊያግዘው ይችላል? እኔ ዛሬ የአመት እረፍቴን፣ የባቡር ክፍያ በጣም ትንሽ ነው። የአመት እረፍቴን ለምሳሌ ዛሬ ላይ ኬንያ ወርጄ ኬንያ ደግሞ ተመልሼ ሌላ ትኬት ከኬንያ ታንዛኒያ፣ ይሄ የባቡሩ ዝርጋታ የአፍሪካን የመሰረተ ልማት፣ የንግድ፣ የቱሪዝም፣ ኢኮኖሚያዊ፣ ማህበራዊ እንትን በጣም ያስተሳስረዋል። የ integration ኑ ወይም ደግሞ ትስስሩ በጣም ትልቅ ቦታ ያደርሰዋል እና የመሰረት ድንጋዩ ተጥሏል። Already ወደ ስራ የሚገባበት process ውስጥ ነው። ምን ላይ እንዳለ ህብረቱም ያወጣው ነገር የለም። ምናልባት በዚህኛው ስብሰባ ላይ 35ኛው ነው እና የሚያነሱት ይመስለኛል። ምክንያቱም regional integration ኑን የቀጠናዊ ትስስሩን በጣም ያጠብቀዋል። ለምሳሌ በነገራችን ላይ የህዝብ ለህዝብ ግንኙነቱ በጣም ጠንካራ ከሆነ የድንበር ግጭት ብዙ ጊዜ አይኖርም። ምክንያቱም ሀገራት ብዙ ጊዜ የድንበር ግጭት የሚያነሱት የህዝብ ለህዝብ ግንኙነታቸው ጥሩ ያልሆነ ከሆነ ነው። ምክንያቱም ብዙ ጊዜ የሱዳን ህዝብ ኢትዮጵያ ውሎ ሸምቶ ምናምን ወደ ቤቱ የሚመለስ ነገር ከሆነ፣ የኢትዮጵያ ህዝብ ውሎ ሱዳን ላይ ከሆነ so ሱዳን ራሱ ሀገሩ ነች የኢትዮጵያ ህዝብ። ኬንያም የኬንያ ህዝብ ኢትዮጵያ ሀገሩ ነች። ምንድን ነው የሚያጋጨው? ህዝቤ እንደ political ወይም ደግሞ እንደ ኢኮኖሚም ሆነ ማህበራዊ ጉዳይ ካየነው ህዝብ አንድ ሀገር ላይ ከአንድ ሀገር ወጥቶ አንድ ሀገር ውሎ ነገሩን ከውኖ የሚመጣ ነገር ከሆነ ወዴትም የሚወስደው ነገር የለም። ምክንያቱም የድንበር ጉዳይ ጉዳይ አይሆንም ይህን ቀን እና አንድም እንደዚህ አይነት ትልልቅ ፕሮጀክቶች ይሄ የህዝብ ለህዝብ ግንኙነት ባጠናከረ ቁጥር በድንበርና በተለያየ ነገር የሚነሱ ውዝግቦች፣ በተለይ ይሄ የቅኝ ገዢዎች ድንበር በጣም ችግር እየፈጠረ ነውና በአፍሪካ ላይ ይሄንን ያደርጋል። በጣም regional integration ኑን በጣም ያጠነክረዋል። ይሄ እንደተጠበቀ ሆኖ ወደ ምንድን ነው horizontally ስናየው ይህንን ነገር ይሰጣል። Vertically ደግሞ የንግድ እና የቱሪዝሙን እንቅስቃሴ በጣም ወደ ከፍተኛ የህዝብ ለህዝብ ግንኙነት በተጨማሪ ወደ ከፍተኛ የቱሪዝም ፍሰት፣ ምክንያቱም ለምሳሌ አንድ ሀገራት በሆነ ነገር ይበላለጣሉ፣ ወይ service ይበላለጣሉ፣ ወይ የቱሪዝም መዳረሻ ይበላለጣሉ፣ የሆነ ነገር ይኖራል። ስለዚህ አንዱን ነገር ኬንያ ታገኛለሽ፣ አንዱን ነገር ሩዋንዳ ታገኛለሽ፣ አንዱን ነገር ታንዛኒያ ታገኛለሽ፣ ኮንጎ ታገኛለሽ። እና በዛ መካከል ውስጥ የቱሪዝም መዳረሻዎችን ማስተዋወቅ፣ አፍሪካን ማስተዋወቅ፣ የአፍሪካን ህዝብ እርስ በርሱ ማዋደድ፣ ማገናኘት፣ የቱሪዝም ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ እንቅስቃሴሽን ከፍ ማድረግ፣ ያኔ አንደኛ የአውሮፓውያንና የምዕራባውያን ተጽዕኖ ትቀንሻለሽ።
በጣም።
የእርስ በርስ ግንኙነት ባደረግሽ ቁጥር የቱሪዝም እንቅስቃሴሽንም አውሮፓን የተለጠፈ አይሆንም። አውሮፓ based የሆነ አይሆንም፣ ወይም ምዕራብ ምስራቅ based የሆነ አይሆንም። የራስሽን አህጉር ተጠቅመሽ ከፍ ማድረግ ትችያለሽ። እና እንደዚህ አይነት South Africa ድረስ የሚሄዱ አንደኛ ርካሽ ነው፣ ሁለተኛ ብዙ ተሳፋሪዎችን ብዙ ጎብኚዎችን በአንዴ ከቦታ ወደ ቦታ ይዞ የመሄድ ነገር
የጋራ ተጠቃሚነትን መጨመር ነው። ባይገርም አሁን ምናልባት ታውቅ ከሆነ ሸንገን ቪዛ የሚባል አለ ወደ አውሮፓ ስትሄድ። የሸንገን ቪዛ የሚባለው አውሮፓውያንን ከአንዱ ሀገር ወደ አንዱ ሀገር የመጓዝ ነጻነትን የሚሰጥ መታወቂያ ማለት ነው። በቃ ቪዛው ሸንገን ቪዛ ይባላል እና 26 ሀገራት አንድ ቦታ በዛ በአንድ ቪዛ 26 ሀገራት መዞር ትችላለህ ማለት ነው። 26ቱም ሀገራት ታዲያ እርስ በርሳቸው የተያያዙ ናቸው። ከአንዱ ወደ አንዱ ሀገር transportation ም በጣም ሙሉ ለሙሉ የተመቻቸ ነው ማለት ነው። ስለዚህ አንተ ሆላንድ ሄደህ ከሆነ ወደ ፈረንሳይ ለመሄድ አይከብድህም። በዛው በጀርመን መሄድ አይከብድህም። በባቡርም ይሁን አዎ፣ በብዛት ግን በባቡር መሄድ ትችላለህ።
በትራንስፖርት።
ፈጣን ባቡር ስለሆነ ማለት ነው የምናወራው፣ ያው የከተማ ባቡር ሳይሆን የከተማ ባቡር ዝቅ ያለ ነው እንትኑ አይነት አላቸው እና ከአንዱ ወደ አንዱ ሀገር እንኳን በባቡር እየተሻገርክ አንተ በቀን በርሊን ደርሰህ ወይ ደግሞ ጀርመን ገብተህ ጎብኝተህ በንጋታው መመለስ የምትችልበት እንደዚህ ነገሮች አሉና ልክ ለምሳሌ እኛ ሀገር ከእኛ ተነስተህ ጅቡቲ ትችላለህ። ጅቡቲ ደርሰህ አንተ ጅቡቲን አይተህ ምን ብለህ መምጣት ትችላለህ ማለት ነው። ስትሄድ አንደኛ ትከፍላለህ። ያው ባቡሩም ቢሆን cost ኡ አነስተኛ ቢሆንም፣ ወጪው አነስተኛ ቢሆንም ይከፈላል። ሁለተኛ ማደሪያ ትጠቀማለህ ከሄድክ። ሶስተኛ የምግብ አቅርቦት ይኖራል። አራተኛ ደግሞ የንግድ ልውውጥ አለ። ከዛ የባህል ልውውጥ አለ። እጅግ በጣም ዘርፈ ብዙ ጥቅም ነው የምታገኘውና ምናልባት እንደዚህ አይነቱን እርግጥ ህልም አለን። 60 63 ላይ ካሉት ውስጥ አንዱ ይመስለኛል የአፍሪካን ጎል ላይ አንድ አይነት ብር መጠቀም፣ አንድ አይነት national አህጉራዊ የሆነ መታወቂያ እንዲኖር ማድረግ። አሁን የተወሰነ አፍሪካ ሀገራት በኢትዮጵያ ፓስፖርት ብቻ ዝም ብለህ ሳትጠየቅ መዞር ትችላለህ። አሉ ሀገራትና አስራ ምናምን ሀገራት ይመስሉኛል። ከተሳሳትኩ ይቅርታ ጠይቃለሁ። ግን አፍሪካ ሀገራትም እንደዚህ መዞር ትችላለህ ና ሙሉ ለሙሉ ግን የትኛውም አፍሪካዊ ወደ አንዱ አፍሪካ ሀገር ልክ የሻንጋይ ቪዛ የተባለችው ይሄ specific የሆነ ለእንደዛ ለ26 ሀገራት የሚሰጥ ነው። አፍሪካ ግን 55 ሀገራት አሉና 55ቱም ሀገር አንድ መታወቂያ፣ አንድ አይነት መታወቂያ እንዲኖራቸው፣ አንድ አይነት የውጭ አንድ አይነት የገንዘብ መገበያያ ገንዘብ እንዲኖራቸው ነው እና ያ ነገር በደንብ ተግባር ላይ ሲውል በሚገባ ከቱሪዝሙም ከአጠቃላይ economically ም በደንብ ራሳችንን መቻል እንችላለን ብዬ አስባለሁ።
አዎ፣ ይህም ከምንድን ነው መሰረታዊ የሆኑ የጥገኝነት ያላቅቀናል። ከተለያየ የኢኮኖሚ፣ ማህበራዊ፣ ፖለቲካዊ ጥገኝነት በነገራችን ላይ ለብዙ ፖለቲካዊ ጥገኝነት ወይም ደግሞ ተጽዕኖ የሚዳርግሽ የኢኮኖሚ በታችነት ነው። ያንን ነገር ቀረፍሽ ማለት የፖለቲካ ተጽዕኖን ከላይሽ ላይ አራገፍሽ ማለት ነው እና ማንንም አትፈልጊም። ዛሬ ዶላር ካለሽ ዶላር ከኬንያ የሚመጣልሽ፣ ከታንዛኒያ፣ ከጅቡቲ፣ ከቡሩንዲ የሚመጣልሽ ነገር ከሆነ ማንንም አትስሚ። በራስሽ መንገድ ትሄጃለሽ፣ በአፍሪካዊ መንገድ ትሄጃለሽ። ስለዚህ ፍላጎትሽን ለማሳካት አውሮፓ መሻገር አይጠበቅብሽም እና እንዳልሽው ነው ቱሪዝሙ፣ በተለይ ቱሪዝሙ የህዝብ ለህዝብ ግንኙነት ላይ ሰፊ ሚናና ድርሻ አለው።
እጅግ በጣም።
እና ያው እንግዲህ በዘፈን ሳይሆን በስራ ነው እና የምንቀያየረው፣ እንስራ ነው፣ በስራ ነው። ብዙ ጥረት እየተደረገ ነው። ብዙ ሁሉም አሁን አፍሪካ ወጣቱም እየተነቃቃ ነው እና በተለይ የተለያዩ እንቅስቃሴዎች እያየው ነበር ባለፈው በ No More ላይ ኢትዮጵያን እና ይበል የሚያሰኝ ነገር ነው። እና እንግዲህ የአፍሪካችን መጻኢ ዕድል፣ መጻኢ ተስፋ ብዙ መልካም ነገሮች እያሳየን ነው እና መልካም ነገር እያየንበት ነው። እና እነዚህ ዘረኝነቱ፣ አክራሪነቱ ከአፍሪካ ምድር ጸድቶ አሁን እኔ በነገራችን ላይ እንደ ኢትዮጵያዊ ብቻ አይደለም ማስበው፣ ወጥቻለሁ። Regional thinker ነኝ እንደ እኔ ማለት ነው። ስለ አፍሪካ ማስባለሁ፣ እንደ አህጉራዊ ነኝ። በቃ ወርጄ ቀበሌኛ አስተሳሰብ እባካችሁ ከዛ ብንወጣና እስኪ ስለ አፍሪካ ማውራት በቃ Pan Africanist፣ ከዛም በኋላ ያንን ነገር ደግሞ ካለፍን በኋላ ስለ ዓለም ህዝብ ራሱ የዓለም ህዝብ ምን ላይ ነው ያለው፣ ምንድን ነው ለህዝብ ለሰው ምን ያስፈልገዋል የሚለውን ነገር ብናይና አሁን ላይ ግን ስለ አፍሪካችን፣ ምክንያቱም አንድ አህጉር ውስጥ ነው ያለነው፣ ከተለየው ዓለም ትንሽ ወደኋላ በተለያዩ ነገሮች የቀረን ህዝቦች ነንና ሀሳባችን ምክንያቱም በሀገራችን ውስጥ ነው። በነገራችን ላይ ስለ ኢትዮጵያችን ስናስብ ነው ስለ አፍሪካችን ነው የምናስብበት። ግን አሁን አፍሪካዊ እናድርገው ነው። ኢትዮጵያችን ድሀ ነች፣ አፍሪካም ድሀ ነች። ስለዚህ ኢትዮጵያን ከድህነት ስናወጣ አፍሪካን ከድህነት እናወጣለን ማለት ነው። የኢትዮጵያን መሰረተ ልማት ሙሉ ስናደርግ፣ ኢትዮጵያን በቱሪዝም ከፍ ስናደርግ፣ በኢኮኖሚ ከፍ ስናደርግ አፍሪካን ሁሉም አፍሪካዊ ወጣት ወይም አፍሪካዊ የአፍሪካ ዜጋ ሀገሩ ላይ ሲሰራ አህጉሩ ላይ እንደሰራ ነው እና አፍሪካዊ ምንድን ነው ማንፌስቶን ይዘን ሀገራችንን ከፍ እናድርግ ማለት ይቻላል። ይህ ከቀበለኛና ከመንደረኛ አስተሳሰብ ወጣ እንበል።
እንግዲህ ባይገርምህ እንደው ከጀመርኩ ይሄ የአሁኑ 35ኛው ራሱ የመሪዎች ጉባኤ ራሱ ለመካሄዱ አንደኛ ኢትዮጵያ ላይ ማለት ነው፣ ኢትዮጵያ ላይ ለመካሄዱ ራሱ ከፍተኛ ነው የተወጡት ኢትዮጵያውያን ናቸው። እንዳይካሄድ እየተደረገ ነበረ። በጣም በብዙ ውጣ ውረዶች፣ በብዙ ስብሰባዎች ይሄ የተወሰነው ኢትዮጵያ እንዲደረግና ምክንያቱ ደግሞ በሰሜናዊው ሀገራችን ክፍል ባለው ጦርነት ምክንያት ኢትዮጵያ ላይ እንዳይደረግ በጣም ከፍተኛ ጫናዎች ነበሩ እና አህጉራዊም ዓለማዊም በጣም ጫናዎች ነበሩ።
ህብረቱ እስኪ ይነሳ እስኪባል ድረስ።
አዎ፣ በከፍተኛ ሁኔታ ነበረ እና ያ አንደኛው የማሸነፊያ መሳሪያችን የሆነው ዲያስፖራው ነበረ። ይሄ no more hashtag ኡ እንዳለ፣ ይሄ በቃ የሚለው ንቅናቄ እንዳለ ሆኖ ወደዚህኛው ደግሞ ወደ ሀገር ቤት 1 ሚሊዮን ዲያስፖራ ወደ ሀገር ቤት በተባለው መሰረት በጣም ብዙ ዲያስፖራዎችን ትውልድ ኢትዮጵያውያን፣ ኢትዮጵያውያን ያልሆኑም ከነሱ ጋር አጠቃላይ ወደ ሀገር በሚመጡበት ሰዓት ዓለም ለሁሉም እያስተጋባ መጣ ማለት ነው። ኢትዮጵያውያን ሀገራቸው ላይ ነው ያሉት። በጣም ብዙ ዲያስፖራዎች እየሄደ ነው። ስለዚህ ኢትዮጵያ ሰላም ናት ማለት ነው። በተግባር መጥተው ያሳዩት ዲያስፖራዎቹ ናቸውና ጠቅላይ ሚኒስትር ዶክተር አብይ አህመድም እየተናገሩ ነበር። ለዚህ ውጤት አንዱ ዋነኛው የተጫወተው ዲያስፖራው ነው። የዲያስፖራው የሀገር ጥሪን ተቀብሎ ወደ ኢትዮጵያ መምጣት ይሄ አፍሪካ 15ኛው 35ኛው የአፍሪካ መሪዎች ጉባኤ ወደ ኢትዮጵያ እንዲደረግ ውሳኔ እንዲወሰን የተደረገው አንዱ የራሷ ልጆች የኢትዮጵያ ልጆች በተጫወቱት ባደረጉት አስተዋጽኦ ነው እና ምስጋና ይገባቸዋል።
እናመሰግናለን።
እናመሰግናለን።
በእርግጥ ምስጋና ባይገባቸውም መመስገን
እንደ ዜጋ ግዴታ ቢሆንም ምስጋና ግን
ምንድን ነው፣ አሁንም እንደዚህ በተለያየ ሰዓት መልኩን እየቀያየረ ኢትዮጵያ ላይ በተለይ ከህብረቱ ጋር በተያያዘ ፈተና ይመጣል እና ምንድን ነው፣ ፈተናዎቿ በብዛት የራሷ ፈተናዎች ናቸው። የራሷ የውስጥ ችግር ይህንን ነገር መቅረፍ ባለመቻላችን ግን ከአሁን ወዲያ በዘላቂነት መቅረፍ ቢቻል ይህንን ነገር ከስጋት ነጻ የሆነች የአፍሪካ መዲና መፍጠር ይቻላልና እስኪ በአፍሪካ ላይ በተለያየ ምድር የተለያየ የቱሪዝም መዳረሻ ያላቸው ሀገራቶች አሉ። በኋላ ዝም ብለን እንደኛ ምልከታ፣ እኛም አንዱ የቱሪዝም ባለሙያዎች ነንና እንደኛ ምልከታ ከፈል አድርገን ለማየት እንሞክራለን። በብዛት ቱሪስቶች የሚነጉዱባቸው ወይም በብዛት ቱሪስት የሚጓዝባቸው፣ የሚመርጣቸው የአፍሪካ ሀገራትን እንጥቀስና ማን ምን አለው፣ ምንድን ነው ተመራጭ ያደረገውን ነገር የሚለውን እናያለን። እስኪ።
አዎ፣ እንግዲህ አሁን የምናወራው ይሄ ደረጃው top 10 ተብሎ 10 ምርጥ የተጎበኙ
የአፍሪካ የቱሪዝም
የሚጎበኙ ሳይሆን የተጎበኙ ተብሎ ከኮቪድ ወረርሽኙ በፊት ነው 2019 ላይ የወጣው ነው ይሄ data እና worldwanderlust.com የሚባል ድህረ ገጽ ነው የወጣው እና ከ10ሩን ለማየት ያህል ነው። እንግዲህ ትዝብትህን ጭምር ነው እዛ ጋር የምታየው እና ከ10ሩ ውስጥ በመጀመሪያ ደረጃ በጣም የተጎበኘች ተብሎ የተቀመጠው ሞሮኮ ናት። ሁለተኛው ደግሞ ግብጽ ናት። ሶስተኛው ደቡብ አፍሪካ አለች። ከዛ ቱኒዚያ አለች፣ ዚምባብዌ፣ ኮትዲቯር አለች፣ ዩጋንዳ፣ ኬንያ እና ሞሪሼስ እነዚህ ናቸው። እንግዲህ ኬንያም ዘጠነኛ ላይ ስምንተኛ ላይ ነው የተቀመጠችው ና እነዚህ ከአፍሪካ በጣም የተጎበኙ ተብሎ top 10 ተብሎ የተቀመጡ 10 ሀገራት ናቸው። ካየኸው ሞሮኮ አዎ ታሪክ አላት፣ ግን በጣም በሚገርም ሁኔታ የሁሉም አፍሪካ ሀገራት ታሪክ ከአንድ ምዕተ ዓመት አይበልጥም።
አይበልጥም።
የኢትዮጵያ ታሪክ ደግሞ ከ3000 ዓመት በላይ ነው።
ላለመዋሸት እውነት ለማውራት ሞሮኮ strategic፣ geographically strategic ነች።
በጣም።
በጀልባ ስፔን መግባት ትችላለሽ።
እዛ ጋር ቆመ አውሮፓን ታያታለህ።
ማየት ይቻላል። ከፖርቹጋል፣ ከተለያዩ የአውሮፓ ሀገራት ቅርብ መሆኗ ይህ advantageous ያደርጋታል፣ በጣም ያደርጋታል። እንዲያውም የብዙ አውሮፓውያን መኖሪያም ጭምር ነች ሞሮኮ እና
Cultural በባህልም በጣም
የመወራረስ ነገር አለ። ተጋላጭም የሰሜኑ የአፍሪካ ክፍል ለቅኝ ግዥም ለነጮችም ተጋላጭም ነችና ሞሮኮ ጥንታዊ ሀገር ነች። ጥንታዊ ሀገር ነች። ያው ከኢትዮጵያ ባይነጻጸርም ጥንታዊ ሀገር ነች። የጥንታዊ ስልጣኔ የፍልስፍናም ጭምር ትልልቅ ፈላስፎችም ጥቁር ፈላስፎች የወጡባት፣ አፍሪካውያን ፈላስፎች የወጡባት ሀገር ነች።
እና የቱሪዝም እንትን ምንድን ነው ፈርጥ ብትሆን ወይም ፊት ለፊት ላይ ብትሆን ብዙም surprise ሰርታበታለች።
ሰርታበታለች። እጅግ በጣም ሰርታበታለች። ትልቁ ነገር ያለ ሀብት ብዛት አይደለም። ሁሌ የምንለው ነገር ኢትዮጵያ የታሪክ ሀብታም ናት። ኢትዮጵያ የተፈጥሮ አላት፣ ቅርስ አላት፣ በጣም ብዙ አላት።
ሰርታበታለች።
ይሄ የመስራት ጉዳይ ነው እና
ሰርታበታለች። ሲደመር strategically, geographically strategic ነች።
ተፈጥሮ አዳልተውላታል።
አዎ፣ እሱ ነገር አዎ አለና ግብጽንም ስንመለከት የተወሰነ strategic of course፣ እሷም ደግሞ ለመካከለኛው ምስራቅና ለሩቅ ምስራቅ እንዲያውም ለ central ና ለምዕራብ ለምስራቅ አውሮፓ የተመቸ ቦታ አላት። ያህም እንደዛው የባህር በሯንም ጭምር እንትንም ምንድን ነው canal ኡም መተላለፊያ ነች። የ canal ባብ ኤል ማንዳብ፣ Strait the Horn ምናምን በዛ በኩል አልፎ ነው ብቻ ግብፅን ነክቶ ነው የሚያልፈው።
ግን እንደው እንደ አዎ፣ ጥቀስ ብትባል ምን ይመጣልሃል?
ሱዝ canal ም እንደዚህ። ፒራሚድ ነው። ፒራሚዱም ደግሞ እኔ አይዋጥልኝም እውነት ለመናገር፣ ምክንያቱም የኑቢያን የቀደምት ኢትዮጵያውያን ነው ወይም የሱዳናውያን ምንድነው አሁን ሱዳንና ኢትዮጵያ የሆኑት ወይም የቀደምት ኢትዮጵያ ኑቢያን ወይም ደግሞ የቀደምት ጥቁር አፍሪካውያን ጥቁር ህዝቦች፣ የአረቦች ሳይሆን ጥቁር ህዝቦች ስልጣኔ ነው። ኑቢያኖች ናቸው። የኑቢያንና የኢትዮጵያውያን አሁን ግብጽ የምንለውና ኢትዮጵያ የምትባለው ሀገር፣ ምክንያቱም ምናልባት በባለፈውም ፕሮግራሜ ላይ ጠቅሼዋለሁ። ይህንን ነገር በፕሮግራም ይዤው እመጣለሁ። በእርግጠኝነት በፕሮግራም ይዤው እመጣና መጽሐፍም እኔ ለአድማጮቻችን አዎ መስጠት እንችላለን። Ethiopian Origin of Ancient Civilization የሚል መጽሐፍ፣ ጸሐፊው ጠፍቶኛል። በተለያየ ምንድን ነው primary source እየጠቀሰ ነው ይሄ መጽሐፍ፣ የቀደምት ብራናዎችን፣ የቀደምት ምንድን ነው hieroglyphy logography ዎችን ያንን ወዴት እንደሚወስደው ይነግራል። ካርታውንም ጭምር እየነገረን ማለት ነው። እሱም አይዋጥልኝም። ይሁን፣ ዛሬ ላይ ግብጽ ላይ ሆኗል ያ ነገር። ግብጽ የራሷ አድርገዋለች፣ ተጠቅማበታለች። እሱንም promote አድርጋለች በደንብ አድርጋ ቱሪዝሟን። የውሃ ቱሪዝም እኮ በአባይ በአስዋን ግድብ ላይ ነው እሷ የውሃ ቱሪዝሟ መሰረት ያደረገው። የአሳ እርባታዋ መሰረት ያደረገው የአስዋን ግድብ ነው። ግን ሰርታበታለች።
Specially ፊልም ቱሪዝም ላይ ከሆሊውድ መጥተው ጭምር እዚህ የሚሰሩበት ነው እና እጅግ በጣም ፒራሚድ ላይ በጣም ሰርታበታለች እና
ፊልም ፊት ጊዜ አሁን አመጣሽው ፊት ጊዜ ለአድማጮቻችን ከከተማ ውጭ ያለው እንቅስቃሴ ምን ይመስላል የሚለውን ነገር እናገራለሁ ብዬ ነበርና ባህር ዳር ነበርኩኝ። ወደ ጣይቱ አካባቢ ሄጄ የኢስታንቡልን ወይም የቱርክን ፊልሞች እያሰብኳቸው ነበርና ጀልባ ላይ ሆነው የሚያወሩት dialogue ኣቸው፣ አሳ እያጠመዱ፣ especially አንድ ጥቁር of course በስራ ምክንያት ወይም ይመስለኛል ብቻ እዛ የሚኖር አንድ አፍሪካዊ ወንድማችን ነው። ማጥመጃ ይዞ መጣና ያጠምዳል። ከዛም በኋላ አወራ። እንዴት ነው? እኔ ከታንዛኒያ ነው የመጣሁት እና እንደዚህ አይነት hobby ያለኝ እና ይሄ ደግሞ እዚህ ምንድን ነው ጣና ውስጥ ያሉ አሶች ደግሞ በጣም ጣፋጭና ይለያሉ። አንድ ለምግብነትም፣ ሁለት ያ hobby አለኝ፣ የማጥመድ እንትን አለኝ እና ከልጅነቴ ጀምሮ አባቴ ይዞኝ ጀልባ ላይ እያጠመድን ወደ ቤት እንሄድ ነበረ እና ለዛ ነው አወራንና የፊልም ኢንዱስትሪ ፊልም ምን ያህል መዳረሻሽን ሊያስተዋውቅ እንደሚችል ልነግርሽ አልችልም። በጣም እና እንደዚህ አይነት ነገር የለም። ጀልባዎች እንደምታውቂው ጣና በጣም ብዙ ጀልባዎች አሉና ጀልባዎች ከጥግ እስከ ጥግ ተደርድረዋል። አሁን ደግሞ ዘመናዊ ጀልባዎች እየገቡ ነው ወደ ጣናና የእነዛን ነገር ወደ ፊልም ባለሙ የኛ የአስፓልት ዳር ፊልሞች ናቸው፣ ብዙ ጊዜ የጎዳና የካፌ ፊልሞች ናቸው። እና ይቅርታ አድርጉልኝ በዚሁ አጋጣሚ ሂስ አይደለም ብታስቡበት ጫካ ላይ ፊልም የለንም፣ ውሃ ላይ ፊልም የለንም። በቃ ካፌ ላይ የሳሎን ፊልም።
ፊልም ብቻ ሳይሆን ታሪክም አንዳንዴ ልቦለድና ኢልቦለድ የሚባል ነገር አለ አይደለ? ብዙዎቹ ልቦለድ ናቸው። ኢትዮጵያ ደግሞ ኢልቦለድ የሆነ በትክክል የተሰራ እልፍ ታሪኮች አሉ።
በጣም ብዙ አሉ።
አንድ ቅርስ አንስተ ብቻ በዛ ቅርስ እንኳን ብትሰራ በየትኛውም ስትሄድ፣ በፍቅርም ብትሄድ፣ በቱሪዝምም፣ በቅርስም፣ በታሪክም ብትሄድ ታገኛለህ።
በጣም አውሮፓውያን ሰርተዋል እኮ በጀት በጅተው የግላዲያተርን፣ የስሌቭን፣ የባሮችን፣ የግላዲያተሮችን፣ የ Roman Empire በጀት የባህልና ቱሪዝም ሚኒስቴራቸው በጀት በጅቶ የ Roman Empire ን እንትን በፊልም አሰርቷል።
ታዲያ መሰራቱ ብቻ ሳይሆን በደንብ promote ይደረግና ራሱ የሆነ ሌላ ተጨማሪ ገቢም ነው።
ናፖሊዮን era ን ሰርታለች ፈረንሳይ። ናፖሊዮን ማለት ናፖሊዮን ቦናፓርት የሚባል አለና አሁን የአፍሪካን እንትን ወደ ብዙ ነገር እየወሰደን ነው። እና ናፖሊዮን ዓለምን አንድ ለማድረግ የተነሳ ንጉስ ነበር እና በጣም ጠንካራ፣ በጣም ብዙዎችን በአጭር ጊዜ ብዙ ሀገርን conquer ያደረገ፣ የያዘ፣ የወረረ፣ በጣም የሚያስፈራ ኃይል በአጭር ጊዜ የገነባ ነበር እና ያህንን በጀት ተመድቦ በመንግስት ተሰርቷል። እና ሞክሩ፣ ባላቸው አቅም ሞክሩ። የአፍሪካን የቱሪዝምን እንቅስቃሴ ወይም የቱሪዝምን ገጽታ ስናይ ሶስት ነገር አለው። በብዛት ጥቂት ታሪክ አለው፣ ብዛት ተፈጥሮና ባህል አለው። ጥቂት ታሪክ ስናይ በመጀመሪያ ደረጃ ሀገራችን ኢትዮጵያ እኛ ኢትዮጵያውያን ስለሆንን ሳይሆን በመጀመሪያ በግንባር ቀደም የ3000 ዓመት ታሪኳንና የ3000 ዓመት የታሪክ እሴቶቿን ይዛ ትነሳለች። 3000 ዓመት። ምክንያቱም ለዚህ ደግሞ መረጃችን የተለያዩ መጽሐፍቶችም ታሪክ ነጋሪዎችም ወይም ደግሞ the father of history የምንለው ሄሮዳተስ ሳይቀር ስለ ታሪኳና ስለ ሕዝቦቿ ጥንካሬ፣ ስላላት መስህቦች በሚያምር ቃላቶች አስቀምጧል። እና የመጀመሪያዋ ነች። ከሶስቱ ትልልቅ ስርወ መንግስታትም የመጀመሪያው አንደኛዋ እሷ ነች። ይሄ ኦቶማን ተርክና Aksumite Empire፣ Ottoman Turk እና Roman Empire ሶስቱ ውስጥ ከቀደሙ ታላላቅ ሶስቱ ስርወ መንግስት አስፈሪና ገናና የነበሩ፣ በስልጣኔም ገናና የነበሩ ሶስቱ ስርወ መንግስቶች በዓለማችን ላይ። ስለዚህ የመጀመሪያዋ ሀገር የታሪክ ሀገር የምትባል ኢትዮጵያ። ከዛ ወደ ሰሜኑ የአፍሪካ ክፍል ስንሄድ ሞሮኮ፣ አልጄሪያ፣ Egypt የታሪክ ነጸብራቅ የሚታይባቸው ናቸው እና ትልልቅ ጥንታዊነት የሚታይባቸው፣ ባላቸው የተለያየ ነገር ጥንታዊነት ይታይባቸዋል።
ጥንታዊነት
ወደ ምዕራብ አፍሪካም የተወሰኑ እንደዚህ አይነት touch እናያለን። ታሪክን መሰረት ያደረገ የአፍሪካን ታሪክ እናይባቸዋለን። ሌሎቹ የለም ሳይሆን በግንባር ቀደምነት እነዚህን እናነሳለን። ባህል ግን በተለይ የደቡብ ምስራቁ የአፍሪካ ክፍል ደቡብን ጨምሮ የባህል አሁን ከታንዛኒያ፣ ኡጋንዳ፣ ከኬንያ ጀምረሽ ከኛ በታች ያሉት ባህል እና ተፈጥሮ በብዛት አሁን ሳፋሪ የሚያል ነው ፊት ጊዜ እነሱ እኛ ጋር የለም ሳይሆን ስላልሰራንበት ነው እንጂ በጣም በብዛት አለ። ግን በብዛት እነሱ ጋር የተንሰራፋ ነው። በጣም ብዙ ከአውሮፓም፣ ከሩቅ ምስራቅም፣ ከመካከለኛው ምስራቅም፣ ከአሜሪካም የሳፋሪን የቱሪዝም እንቅስቃሴ ለማየት በጣም ብዙ ብዙ ሺህ ዶላር ከፍለው ወደዛ ይሄዳሉ። እኛ ጋር ግን ያህም አለ ሁሉ። እኛ ጋር ደግሞ ለየት የሚያደርገው ሶስቱንም በብዛት አለ። በብዛት ታሪክ፣ በብዛት ባህል፣ በብዛት ተፈጥሮ አለ። ሁሉንም አለ። ምናልባት ብዙ የታሪክ አዋቂዎች ወይም ደግሞ ብዙ ዓለምም ላይ የሚያውቁን ሰዎች ሀገራት በታሪካችን ስለሆነ ታሪኩን ፍለጋ ነው የሚመጡት። ምክንያቱም እንግዲህ ኢትዮጵያ ስትነሳ ታሪኳ ነው የሚነሳው። እንደዚህ ያልተገዛች ሀገር፣ እንደዚህ ትልቅ ታሪክ ያላት ሀገር የ3000 ዓመት ታሪክ ተብሎ ስለሚወራ እንግዲህ ይህንን ነው። ሰዓታችን በጣም እየሄደ ነው፣ ቴክኒሻናችን እያሳየን ነው። እና እስኪ በስተመጨረሻ የምትዩ ነገር ካለ በይና እንሰናበታለን ማለት ነው።
መልካም፣ እንግዲህ ካለን ሰዓት አንጻር ብዙም ማለት አንችልም። በቀጣይ ግን ሌሎች ደግሞ አፍሪካዊ ታሪኮችን፣ አፍሪካዊ አሻራዎችን ይዘን እንቀርባለን።
አዎ፣ አሁን ያልናቸውን ሶስቱን ነገሮች በቀጠና ከፋፍለን የትኛው ቀጠና ላይ ምን አለ፣ በምዕራቡ፣ በምስራቁ፣ በማዕከላዊው፣ በደቡቡ ምን አለ፣ በሰሜኑ ምን አለ የሚለውን ነገር ምናልባት
በአፍሪካዊ ወኔ ይዘን እንመጣለን።
በአፍሪካዊ ወኔ እናሸንፋለን ነው፣ እናሸንፋለን የአፍሪካዊ ወኔ። ክቡራትና ክቡራን አድማጮቻችን ይህንን ይመስል ነበር የዛሬ ቆይታ። ፕሮግራሙን እየመራው እኔ ዘሪሁን አለማየሁና እንዲሁም ትዕግስት በአኔ ቴክኒኩን እየዘወረ አለኝ አብሮን ነበረ። እስከ ሳምንት መልካም ሳምንት እያለን ከቀሪ የአዋሽ ኤፍኤም 90.7 ፕሮግራሞች ጋር መልካም ቆይታ።
አውደ ቱሪስት።